Subscribe በማድረግ ቤተሰብ ይሁኑ።
መስጊድ ወንድሜ የአንተ የውበትህ መገለጫ ነው። አንተ ደግሞ የመስጊድ ውበት ነህ። አላህን ፍራ። ሐይሱማ ኩንተ፣ የትም ቦታ ብትሆን፣ የትም ቦታ ስንዋደድ አንድ ስንሆን ለጥቅምም ለምንም አይደለም። ለማንም መሆን ያለበት። በአንዳች ነገር ከተጨቃጨቃችሁ፣ ካልተስማማችሁ ጉዳያችሁን ፈሩድሁ ኢለላህ ወረሱል፣ ወደ አላህ ወደ መልእክተኛው። አዎ፣ ከአላህ ዘንድ የሚቆረጥም ትኬት አለ፣ የሚመታ ቪዛ አለ። ምድር memory full የሚባል ነገር የላትም። ኢስላም ለማህበረሰቡ ሰላም የሚጨነቅ ዲን ነው ወላሂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም ጥበቃ አይለያቸው። አላህ ይጠብቃቸው፣ አላህ ይጠብቀን። ዛሬ በዚህ በዳሩ ሰላም መስጂድ ላይ በእንዲህ ባማረ ሁኔታ ተገናኝተናል። የሚያምርብንም ይሄ ነው። ስንሰባሰብ አንድ ስንሆን የተከበረው የአላህ ቤት ላይ በአንድነት ስለሱ ለመነጋገር ስንሰባሰብ የኛ ውበት መገለጫ ይሄ ነው። የውበታችን መገለጫ ይሄ ነው። መስጊድ ወንድሜ የአንተ የውበትህ መገለጫ ነው። አንተ ደግሞ የመስጊድ ውበት ነህ። መስጊድ ያላንተ አያምርም። ስትርቀው የመስጊድ ውበቱ ይጠፋል። አንተም ውበትህ የሚጨምረው የመስጊድ ሰው ስትሆን ነው። ስለዚህ በዚህ መልኩ እንሰባሰብ። መሰባሰባችን ኸይር ነው። ብዙ መሻይኾች ዱዓቶች ብዙ ነገር ብለዋል። ሐቂቃ የወንድማማችነት ጉዳይ፣ የአንድነት ጉዳይ እጅግ አስፈላጊ፣ አላህ ያዘዘበት፣ ነገ የውመል ቂያማ ጀነት ምንገባበት ትልቁ ነጥብ ነው። የውመል ቂያማ እኮ ሰዎች በላባቸው በሚጥለቀለቁበት ሰዓት፣ ፀሐይ ስንዝር ቀርባ ሁሉም ነፍሲ ነፍሲ በሚባልበት ሰዓት አላህ የሚጠራቸው ሰዎች አሉ። አይነ አልሙተሃቡነ ቢጀላሊ፣ የታሉ እነዛ ለኔ ልቅዕና ብለው የተዋደዱ የታሉ ይላል አላህ። አላህ የታሉ ካላቸው ባሮች መካከል አላህ ያድርገን። አልየውመ ኡዚልሁም ፊ ዚሊ የውመ ላ ዚላ ኢላ ዚሊ፣ ዛሬ የማንም ጥላ በሌለበት እኔ ጥላ ውስጥ አጣልላችኋለሁ ለኔ ብለው የተዋደዱ፣ አንድነታቸውን ያጠናከሩ፣ ወንድማማችነታቸውን ያጠናከሩ። ስንዋደድ አንድ ስንሆን ለጥቅምም ለምንም አይደለም። ለማንም መሆን ያለበት ለአላህ። ለጥቅም ከሆነ ወንድማማችነታችን አንድነታችን ጊዜያዊ ይሆናል። ለአላህ ከሆነስ ጀነት ይዘልቃል። ስለዚህ የተሰጠው ትምህርት ላይ ትኩረት እናድርግ ነው። የኔ ርዕሴ ስለ ተቅዋ ነው። ተቅዋ ብዙ ነገር ውስጥ ስለሚገባ አንድነት ውስጥ ይገባል። ተቅዋ የሰውን ሰላም መጠበቅ ይገባል። ማይገባበት ነገር የለም። ለምን ከተባለ ሰው አላህን ሲፈራ፣ አላህ አለብኝ ሲል የሚሰራው ስራ በአጠቃላይ ያስተካክላል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ሐዲስ ላይ አንድችን ምክር ለገሱን። ዛሬ በዚች በነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ዙሪያ ነው ቆይታ የምናደርገው። ሐዲሱን ሁለት ሰሃቦች ነው ወደኛ ያደረሱት። አቢ ዘርና ሙዓዝ ብኑ ጀበል ናቸው ረዲየላሁ ዐንሁማ። ምን ይላሉ? ቃል ቃል ነቢዩ ሰለላሁ ዐለይሂ ወሰለም ኢተቂላሃ ሐይሱማ ኩንት አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢተቂላሃ፣ አላህን ፍራ፣ ሐይሱማ ኩንተ፣ የትም ቦታ ብትሆን፣ የትም ቦታ፣ አገር ውስጥም ከአገር ውጭ፣ በቀንም በሌሊትም፣ ሰው ኖረም አልኖረም ማንም ፍራ? አላህን ፍራ። የትም ቦታ ብትሆን። ሰው ዛሬ ሰው ሲኖር ማሻ አላህ ሷሊህ ለመሆን ይሞከራል አይደል? ሰው ከሌለ ብቻውን ከሆነ ደግሞ በቃ ማንም አያየኝም ይላል። እንዴት ነው አንድ ካሜራ ቢገጠም የሆነች ቦታ ላይ ያ ካሜራ እኛን የሚቆጣጠር ከሆነ የሰው ልጅ የሆነ ስህተት ለመስራት ይሞክራል እንጂ ካሜራው ያጋልጠኛል፣ ያየኛል ይላል። ታዲያ አላህ ከካሜራ ያነሰ ቦታ ሰጠ ነው እንዴ? አላህ አይመለከትም እንዴ? አለም የዕለም ቢአነ አላህ የራ፣ እንደው ይህ ሰው አላህ እንደሚመለከተው አያውቅም? አላህ ያያል። ለአላህ ቀኑም ሌሊቱም እኩል ነው፣ እኩል ነው ለአላህ። እኛ በጨለማ የሆነ እይታችን ይጋረድብናል። በደንብ ላንመለከት እንችላለን። ቀን ሲሆን ሰውን በደንብ ነገሮችን በደንብ እናያለን። እይታችን የሆነች ርቀት ነው። ከዛ ርቀት በኋላ ምን እንደሆነ አናውቅም። አላህ ግን እያንዳንዱን ነገር የሚቆጣጠር ጌታ ነው። ስለዚህ ምናሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኢተቂላሃ ሐይሱማ ኩንተ፣ አላህን ፍራ የትም ቦታ ብትሆን። ይሄ ማለት ምንድነው? እኛ ከአላህ ጋር ያለን ግንኙነት ምን መምሰል እንዳለበት የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም እየነገሩን ነው። ለዚህ ነው ተቅዋ የሚባለው ነገር በቋንቋ ደረጃ አልዊቃያ መጠንቀቅ ነው። أي أن يقي الإنسان نفسه مما يخاف ويحذر፣ አንድ ሰው ከሚፈራው ከሚያስፈራው ነገር መጠንቀቅ፣ ራሱ መጠበቅ። የሆነ ነገር አደጋ አለ ከተባለ፣ እዚህ ጋር ገደል አለ፣ ጉድጓድ አለ፣ እሾህ አለ ከተባለ እንዴት ነው የሰው ልጅ ተጠንቅቆ የሚሄደው? ልክ እንደዛ መጠንቀቅ ነው በቋንቋ ደረጃ ይላሉ። በሸሪዓ ዑለማዎቹ በተለይ ኢብኑል ቀይም እና ኢብኑ ረጀብ ረሂመሁላህ ሲናገሩ ምን ይላሉ? إن مدار التقوى على الوقاية من عذاب الله وذلك بفعل أوامره واجتناب نواهيه ይላል። ተቅዋ ማለት አላህ ስብሓነሁ ወተዓላን መጠንቀቅ፣ የእሱን ቅጣት መፍራት መጠንቀቅ ነው። ባዘዘው ቦታ መታዘዝ፣ በከለከለው ቦታ ላይ መከልከል ተቅዋ ነው። ታላቁ ሰሃባ አልይ ረዲየላሁ አንሁ ሱረቱ አሊ ኢምራን ላይ ያለውን የቁርአን አንቀጽ እየተነተኑ ስለ ተቅዋ እንዲህ ይላሉ። ሱረቱ አሊ ኢምራን ላይ አላህ ሲገልጽ ምን ይላል? يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون አለ አላህ። እናንተ ያመናችሁ ሰዎች ሆይ አላህን ተገቢ የሆነ ፍራቻ ፍሩት፣ ተገቢ የሆነ ፍራቻ። ولا تموتن إلا وأنتم مسلمون፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። መጠሪያችን ምንድን ነው? ሙስሊም ነው። هو سماكم المسلمين ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين። ومن أحسن قولا ممن دعا إلى الله፣ ንግግሩ ወደ አላህ ከተጣራ ሰው የበለጠ ያማረ ማን አለ? وعمل صالحا መልካም ስራን የሰራ፣ وقال ብሎም ያለ إنني من المسلمين እኔ ከሙስሊሞች ነኝ ካለ ሰው የበለጠ ማን ንግግሩ ያማረ አለ? አላህ ምን አለ? ولا تموتن إلا وأنتم مسلمون፣ ሙስሊሞች ናችሁ እንጂ እንዳትሞቱ። አደራ እስላምን ይዛችሁ ተጓዙ። ኢስላም የምትድኑበት ጉዳይ ቢኖር ኢስላም ነው። ከኢስላም ውጭ ከሆናችሁ ኪሳራ ላይ ነው እያለ ولا تموتن إلا وأنتم مسلمون። እቺን የቁርአን አንቀጽ አልይ ረዲየላሁ አንሁ ምን አሉ? ተቅዋ ስለ ተቅዋ ስለተገለጸ أن التقوى هي الإيمان بالتنزيل፣ ተቅዋ ማለት አላህ ባወረደው ማመን ነው። አያችሁ፣ አላህ ባወረደው። እኛ እንደ ሰው አስተሳሰብ ቅድም ሸኻችን እየተናገሩ ነበር። በዑለማዎች መካከል የተለያዩ አመለካከቶች አሉ። ኢማሙ ሻፊ የራሳቸው፣ ኢማሙ ማሊክ፣ ኢማም አቡ ሐኒፋ፣ ኢማሙ አሕመድ። ነገር ግን አንድ የሚያደርጋቸው ጉዳይ ምንድን ነው? ቁርአን ሐዲስ ነው አይደል እንዴ? አራቱም ምን ብለዋል? የእኛ ንግግር ከሐዲስ ጋር ከተጋጨ ንግግራችን ምን በሉት? ወርውሩትና ምኑን ያዙት? ሐዲሱን ያዙት። የእኛን ንግግር መጨቃጨቃ መድረክ እንዳታደርጉት ነው እኮ። الإيمان بالتنزيل አላህ ባወረደው ማመን። فإن تنازعتم في شيء فردوه إلى الله والرسول። አሁን ይህ ነው እኮ እኔ ነፍስዬን ነፍሴን ብቻ ስሜቴን ስከተል ነው የሙስሊሙን አንድነት የምበጠብጠው። ግን አላህ ባለው ቁርአን ይላል፣ አዎ እሰየው፣ ሐዲስ ይላል፣ አዎ። እኛ ስሜቴ ምኔን ሳይሆን ጉዳይን ወደ ማን ላዙረው? ወደ አላህ። فإن تنازعتم በአንዳች ነገር ከተጨቃጨቃችሁ ካልተስማማችሁ ጉዳያችሁን فردوه إلى الله والرسول ወደ አላህ ወደ መልእክተኛው አመልሱት። እስቲ በዚህ ጉዳይ ቁርአን ምን ይላል፣ ሐዲስ ምን ይላል በል፣ እኔ ነፍስዬ ምን ይላል፣ ስሜቴ ምን ይላል፣ ልተወው ነው መልእክቱ። ስለዚህ አልይ ምን አሉ? الإيمان بالتنزيل ተቅዋ ማለት አላህ ባወረደው አምኖ መቀበል ነው። والخوف من الجليل ታላቁን ጌታ አላህን መፍራት ነው። والرضا بالقليل አላህ በሰጠ ነገር መብቃቃት መውደድ ነው አሉና والاستعداد ليوم الرحيل ለጉዞ ቀን መዘጋጀት ነው። እኛ ማን የተዘጋጃለ? ወላሂ ዛሬ የሰው አይብ እከሌ እንዲህ እከሌ እንዲህ እንዲህ ብለን busy ሆነን طوبى لمن شغلت عيبه من عيوب الناس። ነቢ ስ ሰለም እኮ ጡባ አሉ ጀነት አለው ያሉት ማን ነው? የራሱ ነውር ከሌላ ሰው ነውር busy ያደረገችው። ሁሉም ራሱ የሚጠይቅ ይሄ ጉድለት አለብኝ፣ ይሄ እንዲህ አለብኝ፣ እንዲህ እንዲህ ብሎ ብጠይቅ ሱብሓነላህ ሰላም ነው የሚገኘው። والاستعداد ليوم الرحيل ለዛች ጉዞ ቀን መዘጋጀት። ግሩፖች አይደለም እንትን የሚሉኝ ወይ የሆነ እኔ እንትን ምላቸው ነገር ማድረግላቸው አይደሉም። ስራዬ ናት። የሰው ልጅ ሲሞት እንደሚታወቅ ሶስት ነገር እያንዳንዱ ሰው ይከተለዋል። ቤተሰብ ይከተለዋል፣ በሐዲስ እንደመጣው ንብረቱም ይከተለዋል፣ ስራውም ይከተለዋል። ቤተሰብም ወላሂ ለሰከንድ እኮ ነው። አንድ እኔም አብሬ ቀብር ገብቼ አፈር ልልበስ አንድ ሚል የለም። አንድም ቤተሰብ ይመለሳል። ንብረቱ መኪናም ከሆነ የሸኘው ጀናዛው ይመለሳል፣ አልጋውም ይመለሳል። ማን ነው የሚገባው? ሰውየውና ስራው ብቻ። ያ ጀናዛ ይገባል ከነ ስራው። ስራው ጀነት ጀሃነም ሳያስገባው አይላቀቀው። ስለዚህ والاستعداد ليوم الرحيل ለጉዞ ቀን መዘጋጀት። ዱንያ ላይ ጉዞ አለ ይባላል አይደል? አሜሪካን አለ፣ ስዑድያ አለ፣ አውሮፓ አለ፣ ዱባይ ምናምን ትኬት ተቆርጧል፣ ጉዞ አለ፣ በረራ አለ ይባላል። ቪዛ ተመትቷል፣ አሁን በረራ ይባላል አይደል? ያም ጉዞ ሰው ጠብቆ ይሄዳል አይደል? ሰዓት እንዳያልፍብኝ እዛ checkup አለ ምናምን ጥንቅቅ ብሎ ይሄዳል። አዎ ከአላህ ዘንድ የሚቆረጥም ትኬት አለ፣ የሚመታ ቪዛ አለ። ምን አይነት ወደ ቀብር የምንገባበት ያ ከመጣ ማንም አይቀለብሰው፣ ማንም አይመልሰውም። ሞት ሲመጣ እዝነት የለውም ወንድሞች እህቶች። ወጣት ነው ትንሽ ይቦርቅ ይጫወት አይልም። የዛሬ ሳምንት ነው ያገባው፣ አንድ ሳምንት ሁለት ሳምንት እንስጠው፣ ሙሽራነቱን እንኳን አረ በአግባቡ አልተወጣም እንስጠው ጊዜ አይልም። እርጉዝ ናት እስክትወልድ እንጠብቃት አይልም። አጀል ከመጣ የአገር ሽማግሌ ነው፣ አስታራቂ ነው፣ እሱ ከሞተማ ሰው ይባላል አይልም። ሞት ከመጣ ይዞት ይሄዳል። ትላንት እናት አባቱን ቀብሯል፣ ሐዘን ላይ ነው። ትንሽ ደግሞ ለሱ ጊዜ እንስጠው አይልም። إذا جاء أجلهم لا يستأخرون ساعة ولا يستقدمون። አጀል ሲመጣ አንድ ሰዓት ወደፊት ወደኋላ አይልም፣ በዛው ሰዓት ይዞ ይሄዳል። አርባዒን ሐዲስ ሲባል ትሰማላችኋል። አርባዒን ሐዲስ አብዛኞቹ ታውቁታላችሁ። አርባዒን ሐዲስ ኢማሙ ነወዊ ጻፉት። እንግዲህ ኢማሙ ነወዊ ለኢስላም አበርክተው ሄደዋል። ዑሰይሚን ረሕመቱላሂ ዐለይሂ ምን ይላሉ? ዓሊሞች ዓሊም ናቸው። ለሌላው ዓሊም እውቅናን መስጠት ወንድምነትን፣ ፍቅርን ይገልጻሉ። ዑሰይሚን ምን አሉ? አርባዒን ሐዲስ ወደ 50 የሚጠጉ ዑለማዎች ነው የጻፉት። ግን መሽሁር የታወቀው የማን ነው? ኢማሙ ነወዊ የጻፉት ነው። የኢኽላሳቸው መጠን ነው አላህ እንዲህ እንዲታወቅ መሽሁር እንዲሆን ያደረገው ብለው ሪያዱ ሳሊሂን ላይም እንደዚሁ ሸርህ ሲያደርጉ ይህንን ጽፈውላቸዋል። አርባዒን ነወዊ ላይ ኢማም ኢብኑ ዑሰይሚን ሸርህ አድርጓሉ። አንድ ቂሳ ይናገራሉ ስለ አጀል። አንደኛው ትልቅ ሲኖትራክ እንደምትሉት መኪና ያልፋል፣ ምንም ሳይሆን አለፈ። መካከለኛ መኪና መጣ፣ ምንም ሳይሆን አለፈ። ሞተር ሳይክል ጋር ተገናኘ፣ ነካው፣ አጀሉ ነበርና የዛ ሰዓት ሞተ። እነዛን መኪናዎች እስኪሻገር ምን አልደረሰችም? አጀል አልደረሰም። በቃ እዛው ያን ሰዓት ነው፣ time ኡን ጠብቆ ነው የሚመጣው። ወደፊት ወደኋላ አይልም። በዛው ሰዓት ማንም ሊያመልጥ የሚችል የለም። ይሄ ከሆነ ታዲያ ዱንያ ላይ ያለኝ ቆይቴ ምን መምሰል አለበት? በወንድሜ ጉዳይ አላህን መፍራት። ዛሬ ሰው ፌስቡኩ ቀላል ሆኗል፣ ይጽፋል። ሙስሊሙን የሚበጠብጥ፣ አንድነቱን የሚያውክ፣ ሰላምን የሚያውክ የሌለን ያልተጣራን ነገር እኮ በኢስላም እኮ የተወገዘ ነው አይደል? አይደል እንዴ? ፋሲቅ ብሎ እኮ ነው አላህ የጠራው። ፋሲቅ ያልተጠራን ወሬን ይዞ የሚመጣ ፋሲቅ ብሎ አላህ ካርድ ሰጥቶታል። ጥንቃቄ ለምን ማህበረሰቡን የሚበክል ስለሆነ። ስለዚህ ዛሬ በፌስቡክ ስጽፍ ማን አለብኝ ልበል? አላህ አለብኝ፣ ያየኛል። ምጽፋትን የሙስሊሙን አንድነት የሚበትን አዛ የሚያደርግ ወንድሜ ነውሩን ያልሰራውን ስራ የእሱን ለማዋረድ ብዬ እውቅና አለኝ ተከታይ አለኝ ብዬ ፌስቡክ ላይ ቲክቶኩ ላይ እንደፈለገ ስሙን ማጠፋው ከሆነ ማን አለብኝ? አላህ አለብኝ። ወላሂ አላህ ይቆጣጠረኛል። ነገ የውመል ቂያማ አላህ ይተሳሰበኛል። ሌላም አላህ ማስረጃ መጣብን። ምን እቺ ምድር memory full የሚባል ነገር የላትም። ምድር ካሜራ እንኳን memory ው ሲሞላ ምን ይባላል? ቆይ በቃ አሁን ቀረጻው አብቅቷል። ለምን memory ሞልቷል፣ ሙሉ ነው ይባላል። ፓውዛው ምኑ ከሌለ ጨለማ ከሆነ እይታው በደንብ አልቀረጸም። ለምን ጨለማ ነው፣ በቃ አይታይም። ምድርስ memory full የሚባል የለም። ምድር ጋር ጨለማ ነው ቀን ነው የሚባል የለም። አላህ ቁርአን ላይ እንደገለጸው إذا زلزلت الأرض زلزالها መሬት መንቀጥቀጥ በተንቀጠቀጠች ጊዜ፣ وأخرجت الأرض أثقالها በውስጡ ያለውን ሸክሟን ባወጣች ጊዜ፣ وقال الإنسان ما لها የሰው ልጅ ይላል ያን ቀን ምን ነካ ምን ተከሰተ ይላል። يومئذ تحدث أخبارها ያን ቀን ወሬዎቿን ታወጣለች፣ ዜናዎቿን ለምስክርነት። ያ ረብ ይኸው ሲሰግድብኝ ነበር፣ ኸይር ሲሰራብኝ ነበር፣ ትመሰክራለች። ያ ረብ መጥፎ ሲሰራብኝ ነበር፣ እንዲህ ሲያደርግብኝ ነበር፣ ትመሰክራለች። ምድር record አድርጋ ትመጣለች። ነገ የውመል ቂያማ መላእክቶች አሉ ከቀኝ ከግራ የሚከትቡ የሚጽፉ፣ ኸይሩንም ሸሩንም የሚጽፉ ያመጣሉ። የሰው ልጅ ግን በጣም ኃይለኛ ስለሆነ ምን ይላል? በጭራሽ አላህን እኮ ነው አንተም ፈራጅ አንተው ከሳሽ፣ መላእክቶች በጭራሽ ይላል። የማንም ምስክር አልቀበልም ነው። ምስክር እንግዲህ በራሴ ይምጣ ይለውና ምላስን ዝም በይ ይላታል አላህ። ዝም ትላለች። ማን ይመሰክራል? እጅ ይመሰክራል፣ እግር ይመሰክራል፣ የሰውነት አካል ቆዳ ይመሰክርበታል። እኔ ለእናንተ ስከራከር እናንተው በእኔ ላይ ሲል ቃሉ አንጠቀና አላህ ወአንጠቀ ኩለ ሸይ፣ ሁሉን ነገር አናጋሪ የሆነ ጌታ አናገረና ይላል። እጁ ይመሰክራል። እኔ አልነበርኩ እንዴ የቻይናውን ቱርክ እያልኩ ስሸጥ የነበርኩ ይላል። እኔ አልነበርኩ እያለ የሰውነት አካል የተሰራውን ስራ በአጠቃላይ ይመሰክራል። ስለዚህ ለጉዞ ቀን መዘጋጀት ተቅዋ ማለት ይህ ነው። ተቅዋ አላህ ያየኛል ማለት በምሰራው ነገር አላህ ያየኛል። የሆነ ጎረቤቴን የሆነ ነገር ላደርገው ከሆነ ማን ያየኛል? አላህ ያየኛል። የሆነ ድንበር ስገፋበት አላህ ያየኛል። የእሱን ሰላም፣ አዎ ጎረቤትን አዛ ማድረግ እኮ ሰላም ማሳጣት ማለት ነው። ኢስላም ለማህበረሰቡ ሰላም የሚጨነቅ ዲን ነው። ወላሂ ስሙ ራሱ ምንድን ነው? ኢስላም ኢስላም ነው አይደል? الإسلام دين الرحمة دين العدل፣ የፍትህ የእዝነት ዲን ነው። ስንገናኝ ግንኙነታችን በምንድን ነው? በምንድን ነው? ሰላም አለይኩም ወራህመቱላሂ ወበረካቱ። لا إله إلا الله። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴ ለእኔ ማትመልሱም እንዴ? አያችሁ ምን ማለት ነው? ይህ ሰላምታ እኮ የጀነት ሰላምታ ነው። ወላሂ ወላሂ ያ ጀማ ነው ያ ቀበሌ ነው እንዳትል፣ እኛ ወረዳ አይደለም እኛ ዞን አይደለም እንዳትል፣ ሙስሊም በመሆኑ ብቻ ምን መለዋወጥ አለብን? ሰላምታ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ነው ያሉት፣ أي الإسلام خيرا አላቸው አንዱ ሰሓባ። በእስልምና ውስጥ ምርጥ ነገር የሚባል ነገር ምንድን ነው አላቸው። قال تطعم الطعام ምግብን ልታበላ፣ وتقرأ السلام على من عرفت ومن لم تعرف፣ ሰላምታ ለምታውቀውም ለማታውቀውም ልታቀርብ ነው። ሰላም አለይኩም ሙስሊም ነው አይደል? ሰላም አለይኩም ማለት ምንዳውን እናውቃለን። አንተ እኮ ለወንድምህ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ስትል ስንት አለ ሐሰና? 30። አሰላሙ አለይኩም 10፣ ወረሕመቱላህ 20፣ ወበረካቱ ስንት? 30። ሱብሓነላህ። በቀን 20 ወንድሞችህን አሰላሙ አለይኩም ወረሕመቱላሂ ወበረካቱ ካልክ ነጋዴ ስንት ይመጣል? 600። 600 ዶላር አለው ቢባልስ ለሰላምታው እንገዳደላለን አይደል? አላህ ጋር ያለው ከዶላር ጋር እናነጻጽረዋለን እንዴ? وللآخرة خير لك من الأولى። ሐሰናት አላህ ዘንድ ነገ እኮ አንድች ሐሰና ጎሎ እናቴ ሙይልኝ አባቴ ሙይልኝ የሚባልበት ቀን ይመጣል። እናት ልጇ ጋርም ትመጣለች። ሐሰናት ታዲያ ይህን የመሰለ ትልቅ ፉርሳ ያለበት፣ ትልቅ አንድነት የሚያመጣ፣ ትልቅ ሰላም የሚያመጣ፣ አሰላሙ አለይኩም ሰላም በአንተ ላይ ይሁን፣ ወረሕመቱላህ የአላህ እዝነት፣ ወበረካቱ ረድኤቱ በረካው በአንተ ላይ ይሁን ዱዓ ነዋ። እሱም ወንድም ይላል ወዓለይኩም ሰላም ወረሕመቱላሂ ወበረካቱ፣ በአንተ ላይ የአላህ ሰላም እዝነቱ ረድኤቱ በረካው በአንተ ይሁን። ዱዓ ነው የምትደራረገው። ፍቅር ያመጣል፣ አንድነትን ያመጣል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ والذي نفسي بيده ነፍሴ በእጁ ባለው ጌታ ይሁንብኝ፣ لا تدخلوا الجنة حتى تؤمنوا ጀነት አትገቡም እስካላመናችሁ ድረስ። ኢማን ከሌለ ጀነት የለም። መሰረታዊ ጉዳይ ነው ኢማን፣ በአላህ ማመን፣ አላህን በብቸኝነት መገዛት መሰረታዊ ጉዳይ ነው። ማንም የሚደራደርበት ጉዳይ አይደለም። ولا تؤمنوا አሉ ደግሞ አታምኑም حتى تحابوا እስካልተዋደዳችሁ ድረስ። ውዴታ ከሌለ ፍቅር ከሌለ ምን የለም? ኢማን የለም። ኢማን ከሌለ ምን የለም? ጀነት የለም። አያችሁ ሰንሰለቱ። أولا أدلكم على شيء إذا فعلتموه تحاببتم፣ አንዳች ነገር ላመላክታችሁ ከፈጸማችሁ ተግባራዊ ካደረጋችሁ ፍቅራችሁ፣ ውዴታችሁ፣ አንድነታችሁ፣ ሰላማችሁ ይበዛበታል። አዎ አሉ። أفشوا السلام بينكم፣ በመካከላችሁ ሰላምታን አሰራጩ፣ ሰላምታን ሰላም አለይኩም ተባባሉ አሉ። በሀገራችን ቋንቋ ሁሌ እንደ ምሳሌ ያቀርባሉ። ጠዋት ተነስተን እንደምን አደርክ እንደምን አደርሽ እንላለን አይደል? ምን ማለት ነው? እንደምን አደርክ ስትለው አንድ ወንድምህን ማታ ኸምር እየጠጣ ካደረ እንደምን አደር ስትለው ደህና ቢልህም በሽታ ነው። አሃ ማታ ለካ ኸምር እየጠጣሁ ነው ያደርኩ፣ በሽታ ትቀሰቅስበታለህ። ሚስቱንም እየደበደበ ካደረ በሽታ ነው የምቀሰቀስበት። በኸይርም ካደረ ያንን ያስባል። ኢስላም ጋር ስንመጣ ግን ያለፈው አልፏል። አሁን ምን ይሁን? ሰላም በአንተ ላይ ሰላሙ አለይኩም ነው። አሰላሙ አለይኩም ነው መባባል ያለብን። ቤት ስገባ መስጊድ ስገባ አሰላሙ አለይኩም ነው። አንተ ቻይናይክ፣ ዱባይክ፣ የትም ሀገሪክ ቋንቋ ማትግባባው መስጊድ ስገባ ቋንቋውን አልችልም ትላለህ። ምን ብለህ ትገባለህ? አሰላሙ አለይኩም ትላለህ። እነሱ ምን ይለዋል? አለይኩም ሰላም ይለዋል። በቃ ይሄ ኢስላም ዓለም አቀፍ ነዋ። ከአላህ በኩል የተመረጠ ዲን ነዋ። ወንድማማችነታችን አንድነታችን በእንትን የታጠረ አይደለም፣ ዓለም አቀፍ ነው። إنما المؤمنون إخوة፣ ሙእሚኖች ማለት እኮ ወንድማማቾች ናቸው። ስለዚህ በምናደርገው ነገር በአጠቃላይ አላህን መፍራት፣ የሙስሊሙን አንድነት በሚጠብቅ ነገር ላይ መስራት፣ የጎረቤትን ሰላም መጠበቅ፣ ጎረቤትን አዛ ሳረግ ምን ስል ማን ይመለከተኛል? አላህ ይመለከተኛል ማለት። አንድ ቀን አብደላህ ብኑ ዲናር ከታላቁ ሰሃባ ከዑመር ብን ኸጣብ ጋር በመካ መንገድ ይሄዳሉ። አንድ እረኛ ከተራራው ፈረስ ማን ነው ፍየል፣ በግ እየነዳ ይመጣል። ዑመር ሊፈትኑ ስለፈለጉ እችኛዋን ፍየል እስቲ ሽጥልኝ አሉት። إني مملوك አላቸው። እኔ እኮ ባሪያ ነኝ፣ የሰው አገልጋይ ነኝ፣ የኔ ገንዘብ አይደለም ያለቃዬ ነው አላቸው። ለአለቃ أكلها ذئب ተኩላ በላብኝ ብለህ ትመልስለታለህ አሉት ዑመር። ፈተና። የዚህ ጊዜ ይሄ የአላህ ባሪያ ጀግና ነውና فأين الله አላህ ታዲያ የት ነው? አላህ አይመለከተኝም? ለአለቃዬ ተኩላ በላብኝ ስለው አላህ እውነታውን አያውቅም እንዴ? አይመለከተኝም? فبكى عمر رضي الله عنه ዑመር ማልቀስ ጀመሩ። በጣም አለቀሱ። የዚህ አይነት ጀግና በዘመናቸው ማግኘታቸው እና አለቃህ ጋር ውሰደኝ አሉትና ከአለቃው ገዙትና ይህንን ባሪያ ዑመር ነፃ ወጡት። ከዛ ዑመር ምን አሉ? እቺ ንግግር እቺ ስራ አላህ ያየኛል በምሰራው ነገር አላህ ይመለከተኛል በማለትህ የአላህ ፍራቻ ውስጥ በመኖሩ ዱንያ ላይ ከባርነት ነፃ አውጥቶሃል፣ አኼራ ደግሞ ነገ ከጀሃነም እሳት ነፃ ታወጣሃለች ብዬ ተስፋ አደርጋለሁ አሉ ዑመር። ወንድሜ የሆነች ቦታ ላይ ተቀጥረህ መጋዘን ላይ አንተ ኃላፊነት ተሰጥቶ የመጋዘን ቁልፍ ተሰጥቶ እቃ ጫን አስገባ አስወጣ ስትባል ማን ይመለከታል? አላህ። 10 ካርቶን አስወጣ ከተባል 15 የምታወጣ ከሆነ ማን ይመለከታል? አላህ። ሁሌ ይሄን ማለት ነው። አላህ ያየኛል፣ አላህ ይመለከተኛል። በሚስትህ ጉዳይ አላህ ይመለከተኛል። እህቴ በባልሽ ጉዳይ አላህ ይመለከተኛል። በልጆቻችሁ ጉዳይ፣ በእናት በአባት ጉዳይ፣ በማህበረሰብ ጉዳይ ማን ይመለከተናል? አላህ። ይሄንን ያስፈልጋል። ተቅዋ አንዱ ይሄ ነው። በአንድ ሐዲስ ላይ ትኩረት እናደርጋለን ብያቸዋለሁ። አንዱ ይሄ ነው ከአላህ ጋር ያለን። ሁለተኛው ወአትቢዕ ሰይአተ አልሐሰና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጥፎ ነገር ስትሰራ ምን አስከትል? መልካም ነገር አስከትል። ለምን? ተምሑሃ ታብሰዋለች አሉ። እቺ አጭር ሐዲስ ሶስት መሰረታዊ ነገሮች የምታስተምርናት። የመጀመሪያው ከአላህ ጋር ያለን ግንኙነት፣ ሁለተኛው ወአትቢዕ ሰይአተ አልሐሰና የሚለው ተምሑሃ ከራሳችን ጋር ጥፋት ስታጠፋ የዛን ጥፋትን ማካካሻ ምንድን ነው? ኸይር ስራ ነው። ኸይር ነገር አስከትልበት፣ ኸይር ነገር ስራበት። ወንድሜ በሆነ ነገር ተፈትነህ ወንጀል ላይ ወድቀህ ምናልባት ከረመዳን በፊት ርቀህ ነበር፣ አሁን መጥተሃል። ከዛ አላህ ጽናቱ እንዲለግስህ በኸይር ነገር ላይ ኸይር ነገር ላይ ጨምር፣ ኸይር ነገር ስራ። አባ መሕጀኑ ሰቀፊ የሚባል ሰሓቢይ ነበሩ። አባ መሕጀኑ ሰቀፊ ኸምር በጣም ይጠጡ ነበር። ኸምር ይጠጣሉ። በቃዲስያ ጦርነት ላይ ሰዓድ ብን አቢ ወቃስ ታላቁ ሰሓባ በሚመሩት ጦርነት ላይ አባ መሕጀን ጦርነቱ ሊጀመር ሲል ወሰዱ ኸምሩ። ሰዓድ በጣም ተቆጡ፣ እስር ቤትም ከተቱት። አባ መሕጀን ተሰማው፣ እንዴት ይህን ጥፋት አጠፋለሁ? ዛሬ በአላህ መንገድ ሸሂድነት ሊያመልጠኛል። ሰዓድ እግራቸው ቆስሎ ነበርና ከፍታ ቦታ ላይ ጦርነቱን ይከታተሉ ነበር። ኋላ ምን አሉ? ይሄ አባ መህጀን እስር ቤት ሆነው ለሰዓድ ሚስት አፍሳ ትባላለች፣ ፍቺኝ አላት። አይ አልፈታም አለችው። ፍቺኝ፣ ከሞትኩም ትገላገሉኛላችሁ፣ ከተረፍኩ ደግሞ እጄን እሰጥሻለሁ ታስርኛለሽ አላት።
እምቢ አለች። ከዛ ግጥም እየገጠመ የዛሬ ሁኔታው ምኑ ያመለጠው ምኑ እንትን ሲል ተሰማትና እሺ ብላ ፈታችው። የሳዕድ ብን አቢ ወቃስ ፈረስ ነበረች በልቃ የምትባል፣ እሷን ሰጠችው፣ ሰይፍ ሰጠችው። ፊቱን ሸፈነና ገባ ጦርነት ውስጥ። የአላህን ባሪያዎችን ድል እንዲያደርጉ በአላህ ፍቃድ ረዳቸው። በጣም ጀግና ነው። ሰዓድ ደነገጡ። አባ መህጀን ነው እንዳልል የአላህ ባሪያ እሱን እስር ቤት ትቼዋለሁ። ፈረሴ ናት እንዳልል ፈረሴንም ትቻት መጥቻለሁ። ማን ነው የአላህ ባሪያ? ይህ ጀግና። ኋላ ሙስሊሙ ድል አግኝቶ ገባ፣ እስር ቤት መልሶ ገባ። እንዴት ነበር ጦርነት ስትለው አላህ እንዴት የመሰለ ጀግና ይሄ ነው እንዳልል አባ መህጀን እሱ እዚህ ነው ያለው፣ ፈረሴን እንዳልል እሷም እዚህ ናት ሲል እሱ ራሱ ነው አለችው። ሰዓድ አለቀሱ። ይህን የመሰለ ጀግና ሰው እንዴት በዚህ ነገር ይሞከራል፣ ይፈተናል? ካሁን በኋላ እኔ በቃ አልገርፍህም አላስርህም አሉት። አባ መህጀን ምን አለ? እኔም ካሁን በኋላ አልጠጣም። እናንተ እኮ ስገርፉኝ የጀሃነም እሳት ምን ነበር? ከፋራ እንዲሆንልኝ ነበር፣ እሳት እንዳልገባ ነው እዚህ ከፋራ እንዲሆን። እናንተማ ከተዋች የሚጠብቀኝ ምንድን ነው? የጀሃነም እሳት ነው። ዑለማዎች ምን ይላሉ? እቺ ሲተነትኑ إن الحسنات يذهبن السيئات። የሆነ ነገር አድርጋ መልካም ነገር ስራ። መስጊድ ላይ የሚበራ ኸይር ስራ አለ ከተባለ፣ ብሎኬት ይደረደራል ከተባለ አግዝ። ቀብር ምንጠራ አለ፣ የሚመነጠር አለ፣ የሚቆረጥ ነገር አለ፣ ሂድና አግዝ። ኸይር ነገር ላይ ተገኝ። አላህ ከተፈተንክበት ምን ሊያደርግ ይችላል? ሊያወጣ ይችላል። إن الحسنات يذهبن السيئات። ሐሰናት መልካም ስራዎች መጥፎ ነገሮችን ያደርጋሉ፣ ያብሳሉ። ስለዚህ የሆነ የሰራሁት ወንጀል ካለ ኸይር ነገር ላስከትልበት፣ ወንድሜን አስከፍቼው አስቀይሜው ምን ከሆነ እስቲ ላስደስተው ደግሞ ሀዲያ ሰጥተኸው ስሙን አድሰህለት በዚህ መልኩ ለምን አንተ የተስተካከለ ሀያት እንዲኖርህ ከፈለግ ይህን ማድረግ። የመጨረሻው وخالق الناس بخلق حسن አሉ ነቢ ስ ሰለም፣ ከሰዎች ጋር ስትኗኗር በመልካም ስነ ምግባር ተኗኗር። የኢስላም መልእክት ይሄ ነው። ከሰው ጋር ስትኗኗር በመልካም ስነ ምግባር ተኗኗር። አኽላቅ የሚባለው ነገር በእስልምና ትልቅ ደረጃ የተሰጠው ነው። አላህ ነቢዩንም ገለጻቸው፣ وإنك لعلى خلق عظيم። አንተ ሙሐመድ አንተ እኮ በታላቅ ስነ ምግባር ላይ የምትገኝ ናት፣ እላይ ጣራ የደረስክ ነህ። ስነ ምግባር ከባለቤት ጋር ምን አይነት ሰው ነህ? እህቴ ከባልሽ ጋር ምን አይነት ሰው ነሽ? አንተ ለሚስትህ ጥሩ ከሆንክ ወላሂ ጥሩ ነህ። ሚስትህ ከመሰከረችልህ ጥሩ ነህ። አንቺም ባልሽ ከመሰከረልሽ ጥሩ ነሽ። ለምን ሰው ሚስቱ ነው የምታውቀው፣ ባሏ ነው የሚያውቃት። ውጭ ላይማ ሁላችንም ይሆናል። ቤት ላይ አኽላቅ ማስተካከል። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ቤት ላይ ይሄ ስለነበሩ ሚስቶቻቸው መስክረውላቸዋል። ባልነታቸውን ምርጥ ባል ሷሊህ መሆናቸውን ሁሉም መስክረውላቸዋል። ከማህበረሰቡ ጋርስ ያለን ግንኙነት እንዴት ነው? አኽላቅ ስነ ምግባር። አብዱላህ ብኑ ሙባረክ ሲባል ሰማላችሁ አይደል? አብዱላህ ብኑ ሙባረክ ሙጃሂድ ናቸው፣ ዓሊም ናቸው፣ ነጋዴ ናቸው፣ ዓቢድ ናቸው። አመቱን ለአራት ከፍለው ንግድ የሚወጡበት አለ፣ ዒልም የሚያስተምሩበት አለ፣ ጂሃድ የሚወጡበት አለ፣ ዒባዳ ደግሞ ቁጭ ብሎ አላህ የሚገዙበት አለ። ደረሶቻቸውን ስፖንሰር አድርገው ነበር ሐጅ የሚወስዱት አብዱላህ ብኑ ሙባረክ። ይህን ያልነበሩ ከየትኛው ቤተሰብ ተገኙ ከተባለ አኽላቅ ስነ ምግባር ካለው ቤተሰብ ነው የተገኙት። አንተ ወንድሜ ልጅህ አኽላቅ ያለው እንዲሆን ከፈለግ አንተ አኽላቅ አሳየው። ግልጽ ነው። እኔ ልጄን ውሸት ማስተምረው ከሆነ ሲያስቸግረኝ ቆይ በኋላ ብርቱካን ሙዝ ይዤ እመጣለሁ ብዬ ባዶ እጄን የምመጣ ከሆነ ውሸት እያስተማርኩት ነው። የተግባር ውሸት። ልጆች ደግሞ ተግባርን ነው የሚያዩት። ተግባር ነገ ያድግና የሆነ ቦታ ሆኖ የት ነበርክ ስትለው library ነበርኩ፣ መስጊድ ሙሐደራ እያዳመጥኩ ነው ይልሃል። እሱ ግን ሌላ ቦታ ነው። ውሸቱን ከማን ተማረ? ከኛው። አኽላቅ የእናትና አባት አኽላቅ ለልጆች በጣም ወሳኝ ነው። በተግባር የሚያሳዩት ልጆች አይታቸዋል። ቤት ላይ ሲሰገድ ካዩ፣ ውዱ ሲደረግ ካዩ ህፃናት ውዱን ተርቲቡንም ባያውቁትም ያደርጋሉ። أول ሰልፍ ካንተ ፊት ሆነው ሊያሰግዱ ይሞክራሉ። ለምን? ቤቱ ሰላት ነው ያዩት። እችን ካዩስ፣ ሲጋራ ካዩስ እንጨት አንስተው ይሞክራሉ እንደ ሲጋራ። ለምን? ያዩትን መተግበር ይፈልጋሉ ልጆች። ስለዚህ የእኛ ልጆች ጥሩ እንዲሆኑ እኛ ምን እንኑ? ጥሩ እንሁን። አብዱላህ ሙባረክ የነበሩ አባታቸው ሙባረክ፣ የአብዱላህ ሙባረክ አባታቸው የአንድ አትክልተኛ ሰራተኛ ነበሩ። Fruit የሚመረትበት፣ ፍራፍሬ የሚመረትበት፣ ይሄ 5 ኪሎ 6 ኪሎ የሚሸጥበት ሳይሆን ዋናው ማምረቻው እዛ ላይ ተቀጥረው እየሰሩ አለቃቸው አንድ ቀን መጣ።
እስቲ ጣፋጭ ብርቱካን ስጠኝ አላቸው። ቆርጦ ሰጡት። ሲበላው ይመራል። ጣፋጭ ነው ምልህ የሚመር አይደለም። አሁንም ቆርጦ ሲሰጡት ይመራል። ይህ ሰው በጣም እንትን አለ፣ ተቆጣ። ጣፋጭ እያልኩ የሚመር ሰጠኛል አለ። ሙባረክ ምን አሉ? በአላህ ይሁንብኝ እዝች አትክልት ስፍራ ከመጣው ሰዓት ጀምሮ ጣፋጭ የቱ ነው መራራ የቱ ነው ቀምሼው አላቅም። አላህ ይህ ሰው ትልቅ መሆኑ ገባው። አማና የሚጠብቅ አኽላቅ ስነ ምግባር ያለው። እንደው አንድ ጉዳይ ላማክር ነበር፣ ምን ትለኛለህ? ችግር የለም። የሁዳዎች ነሳራዎች ልጆቻቸውን ሲድሩ ለዝና ለጉራ ምን ብለው ይድራሉ። አንድ ሙስሊም ልጁን ለማን ነው መዳር ያለበት ይሏል። አኽላቅ አላህ የሚፈራ ስነ ምግባር ያለው ይሏል። እንደው ካሉት ከአካባቢ አኽላቅ ስነ ምግባር ከአንተ ውጭ የለም፣ ልጄን ድሬሃለሁ ይለዋል። ከነሱ ማን ተገኘ? አብደላህ ኢብኑ ሙባረክ ያልኳችሁ ስነ ምግባር ያላቸው የተገኙት ከዚህ ቤተሰብ ነው። አብደላህ ኢብኑ ሙባረክ አንድ ሰካራም ጎረቤት ነበራቸው፣ አዛም ያደርጋቸው። ሲታሰር ሊጠይቁት ሄዱ ይባላል። አዛ እያደረኩ ሊጠይቅ የመጣው ጎረቤት ያ ሐቅማ ላለ አንተ ሰው አዩ እንዴት እንደቀየሩት። ولا تستوي الحسنة ولا السيئة ادفع بالتي هي أحسن። ጥሩና መጥፎ አይስተካከሉ። መጥፎን በጥሩ ቀልብሰዋል አላህ። ለሰው ጥሩ ነገር ስትሆን ትቀለብሰዋለህ፣ ያም መጥፎ ነገር ትቀይረዋለህ። ሰውየው ተፈታ ከእስር ቤት። ቤቱን መሸጥ ፈለገና እጥፍ ድርብ አደረገው። አካባቢ ቢሸጥ ዋጋ ይሄ፣ አንተ ውድ አደረገው። ምንድን ነው አሉት። አብደላህ ብን ሙባረክን የመሰለ ጎረቤት ትቼላችሁ እኮ ነው የምወጣው። አዛ ሲያረጉት ቻይ የሆነ ለዛ ነው ውድ የሆነው። ወንድሜ አንተ የሆነ ቦታ ስገባ በአንተ ምክንያት ቤት ተወዶ ወይስ ኡፍ ከሱስ መገላገል አለብኝ ከዚህ አካባቢ ልራቅ፣ የቱ ነኝ? በየትኛው ስም ነው የምጠራው? አላህን መፍራት። የሆነ ነገር ስትሰራ እዚህ ጋር fake ነው ለአላህ ብለህ መተው አይሆንም፣ ውሸት ነው። ይሄኛው አይሆንም፣ ሁለተኛ ነው፣ አንደኛ ብዬ ከሸጥ አላህ ያየኛል። من ترك لله شيئا عوضه الله خيرا منه። ለአላህ ብሎ አንድ ነገር ነው የተወ አላህ የተሻለ ያመጣለታል።
ጀነት ውስጥ እንደዚህ ሰብስበን፣ ጀነት ውስጥ እንደዚህ ሰብስበን የጀነት አላህ ያድርገን። ከጀሃነም እሳት አላህ ይጠብቀን። ዱዓችንን አላህ ይቀበለን። ያላገባውን ወጣት ያ ረብ ጥሩ ትዳር አላህ ይለግሰው። ለሴቶችም ሷሊህ ባል፣ ለወንዶችም ሷሊህ ሚስት አላህ ይለግሳችሁ። ብዙ ዓመት ትዳር ላይ ቁጭ ብላችሁ ደግሞ ልጅ የሌላችሁ አላህ ልጅ ይለግሳችሁ። ያማረውን ልጅ አላህ ይለግሳችሁ። ዘከርያን እንደለገሰው ለእናንተም አላህ ይለግሳችሁ። አላህ ምንም የሚሳነው ነገር የለም። እሱ ጋር calculate የሚባል ነገር የለም። إن الله يرزق من يشاء بغير حساب ነውና ያለ ገደብ ነው። በ calculate በምን አይደለም አላህ የሚሰጠው። በቃ ከሰጠ አላህ ሰፊ ነው፣ ስጦታው ሰፊ ነው። አላህ ለሁላችንም አላህ ይስጠን። እንደው ልጅ የሌላችሁ አላህ ልጅ ይለግሳችሁ። ذرية طيبة የተባለው ልጅ አላህ ይለግሳችሁ። የሁላችንም መጨረሻ ያማረ አላህ ያድርግልን። አባቶቻችንን ከመልካም ስራ ጋር ከዓፊያ ጋር አላህ እድሜያቸውን አላህ ያርዝምልን። የእናቶቻችንን እድሜ ከዓፊያ ጋር ከመልካም ስራ ጋር እድሜያቸውን አላህ ያርዝምልን። አላህ ስብሓነሁ ወተዓላ ውጭ ሀገር ያሉት ወንድም እህቶቻችን ከቤተሰቦቻችን በምን እንገናኝ ብለው የተጨነቁ አሉ። ያ ረብ እነሱንም ሁሉን ነገር አሟልቶላቸው ከቤተሰቦቻቸው ጋር በሰላም የሚገናኙ አላህ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله وبركاته.
Subscribe በማድረግ ቤተሰብ ይሁኑ።